ይህ አዋዜ ልዩ ነው። ጉድ ሳይሰማ መስከረም አይጠባም ይባላል። የዩናይትድ ስቴትስ አሜሪካ 47ኛ ፕሬዚደንት ዶናልድ ትራምፕ ወደ ሥልጣን ከመጡ ወዲህ ዓለምን እየወዘወዙት ነው። እዛው በአገራቸው ከ state state እያናወጡት እንዳሉ ሁሉ ጎረቤቶቻቸውን ላቲኖችንና አውሮፓውያኖችን አልፎ ተርፎ ተገዳዳሪዋን ቻይናንም ሰላም አልሰጧትም። ከሁሉም ከሁሉም ሕገወጥ ስደተኞች ያሏቸውን ከየደረሱበት ቦታ፣ ከየትምህርት ቤቱ፣ ከየምግብ ቤቱ፣ ከየቤተ ክርስቲያኑ እያደኑ፣ ከየመኖሪያ ቤታቸው በር እየቆረቆሩ እያስወጡ፣ እጃቸውን ወደፊት እየጠፈሩና በወደ ሰፊ ወታደራዊ አውሮፕላኖች እያሳፈሩ ያለምንም ምሕረት ሲልኩ፣ ልጅና አባት ልጅና እናት መነጣጠሉን እኔ ምን አግብቶኝ በማለት እርምጃቸው ወደ ኋላ የማይታጠፍ ቀጣይና አቀጣጣይ መሆኑን ሲያውጁ፣ አንድ ቦታና አንድ ስፍራ ላይ ግን ልባቸውን እንደተነካ እየሰማን ነው። ዶናልድ ትራምፕ የብዙሃኑ ጥቁሮች አስተዳደር ጦም ያደሩ መሬቶች በሚል መነሻ ጦም አድረው ሲገኙ ውርስ ለቤተ መንግሥት አደርጋለሁ በማለት ያወጣውን የሕግ ማሻሻያ ከተቆጡበትና ከተናደዱበት ብርቱ ሳምንታት እያለፉ ነው። ይህንን ተከትሎም ለደቡብ አፍሪቃ፣ በተለይ በኤችአይቪ የተጠቃች ሀገር ነች ደቡብ አፍሪካ፣ የአሜሪካ ተከታታይ መንግስታት ይሰጡ የነበረውን የ400 ሚሊዮን ዶላር እርዳታ እጄን ይስበረው 74 ሳንቲም ታገኛላችሁ ሲሉ አስቀርተውታል። ምክንያታቸው ደግሞ የፕሬዝደንት ራማፎሳ ጥቁር በዛሽ መንግስት አናሳዎቹን ነጮች መሬታቸውን ያለ ካሳ ሊወርሳቸውና ሙልጭ ሊያወጣቸው፣ ምናልባትም አፍ አውጥቶ አይናገሩት እንጂ እንደ ዚምባብዌ ድራሽ አባታቸውን ሊያጠፋቸው እየተንደረደረ ነው የሚል ስጋት ክፉኛ እያስተጋቡ ነው። በሙዚቃ ቋንቋ ታምቡር እየመቱ ነው። ዶናልድ ትራምፕ እንዲህ አይነት ሩሩ አንጀት እንዳላቸው ለመጀመሪያ ጊዜ በሰማንበት፣ ቢያንስ ይሄኛውን ስልጣናቸውን ከተረከቡ ገና ዛሬ 20ኛ ቀናቸው ነው። በነገራችን ላይ አድማጮች ማለት ነው። አፍሪካነሮችን አይዟችሁ፣ የከፋ ነገር ቢመጣ ዩናይትድ ስቴትስ አሜሪካ ሌላዋ ቤታችሁ ነች ሲሉ የምስራች ማስተላለፋቸው አይዘነጋም። አይ ዶናልድ ትራምፕ፣ አይ የእርሶ ነገር! እናንተ ጥቁር አፍሪካውያን የሰገራ ቀዳዳ ናችሁ ማለቶን የረሳን አይምሰሎት። ከልጅ ልጅ ቢያዳሉ ይባላል። ዶናልድ ትራምፕ ገና ለገና የዚምባብዌ አይነት ዕጣ ፈንታ ሊጠብቃችሁ ይችላል፣ የራምፎሳ መንግስት መሬታችሁን ያለ ካሳ ሊወርስባችሁ ይችላል በሚል መነሻ፣ ምንም እንኳ የደቡብ አፍሪካ መንግስት አረ የወረስኩት የለም ጌታዬ፣ አረ እንዲህ የሚል ነገር የለውም፣ ሕጉ የወጣው ጦም ላደረ መሬት፣ ስራ ላይ ላልዋለ መሬት በማለት ደጋግሞ ቢናገርም ጆሮ ዳባ ልበስ ያሉት ዶናልድ ትራምፕ ለአፍሪካነሩ ወይም ደግሞ ለነጮቹ የዘረጉላቸው ዕድል ኑ አሜሪካ ውስጥ ስደተኛ ሆናችሁ ተቀመጡ የሚል አይደለም። ቃሉ እንኳ ይለያል። Rehouse እናረጋችኋለን፣ እዚህ ቤት እንሰጣችኋለን ነው ያሉት። ይሁንና የቀኝ አክራሪዎች አራማጅ ቡድኖች ለፕሬዚደንት ዶናልድ ትራምፕ በሰጡት ምላሽ የለም፣ ምን ብለን ነው እግራችንን የምንለቅለው? በአገራችን መሬት ላይ የጥቁር ብዙሃን መንግስት አገዛዝን በደሎች እንጋጠመዋለን እንጂ በማለት ምላሽ ሰጥተዋል። ልክ ነው። መብታቸውን ለማስከበር ለመብታቸው መታገል አለባቸው። ዶናልድ ትራምፕ ግን ሆዳቸው ቦጭቦጭ ስላለ ኑልኝ ቤት እዚህ ያላችሁ ማለታቸው እንደ ጥቁርነታችን ያስተዛዝባል። ዶናልድ ትራምፕ የራምፎሳን መንግስት የስንግ ይዘውታል። ባለፈው ዓርብ በደቀደቁት ፕሬዝደንታዊ ትዕዛዝ ቅድም የጠቀስኩላችሁን 400 ሚሊዮን ዶላር ይዘውታል። ደቡብ አፍሪካ በጥቂት ነጮች አገዛዝ ብዙሃኑ ጥቁር ከሰው ተራ ወርዶ ነጩ በሚገኝበት እንዳይገኝ፣ በሚታይበት እንዳይታይ፣ በሚታከምበት እንዳይታከም፣ በሚማርበት እንዳይማር፣ ከቶም ሰው እንዳልሆነ በከለሩ ተንቋሾ ቦታ ተሸክፎለት ብዙሃን በሆነበት ምድር ባይተዋር ተደርጎ ብዙ እንግልት ያየ፣ ብዙ ስቃይ የፈጠረ፣ የስቃዩ መጠንም በምድራችን እጅግ ጥቂት በጣት የሚቆጠሩ ልዕልና ያላቸው ከባድ ሰዎች መካከል ኔልሰን ሮሊህላህላ ማንዴላን የፈጠረ የሰቆቃ አገር እንደነበር የቅርብ ጊዜ ትዝታችን ነው። ደግሞም አሃዙን እንመልከት ቢባል በዛች አገር ያለው ምድር ለእርሻ፣ ለመኖሪያ፣ ሌላው ቀርቶ እሳቸው ለሚወዱት የጎልፍ መጫወቻ ሁሉ አብዛኛው መሬቱ ከ80ና 90% ያላነሰው እኔ አፈር ልብላ እኔ አፈር ልብላላችሁ ባሏቸው ጥቂት አፍሪካነሮች እጅ መሆኑን የሚስቱ አይመስለኝም። ከ80% በላይ የሆነው ጥቁር የሀገሪቱን 10% እንኳ መሬት አልተቆጣጠረም። አልበዛም እሳ ዶናልድ ትራምፕ? እየተስተዋለ አፍሪካነሮች ቀደም ሲል እንዳልኳችሁ የመረጃ አሰጣጡ እንግዲህ ይለዋወጣል። የዳች ወይም ሆላንዶች ማለት ነው። የሆላንዶችና የፈረንሳውያን ሰፋሪዎች ውላጅ ናቸው። የሀገሪቱን አብዛኛውን የእርሻ መሬት የጠቀለሉ እድለኞች፣ የሰው ምርጦች እንዲል አፓርታይድ። የ78 ዓመቱ ዶናልድ ትራምፕ አክራሪ ነጭ ናቸው፣ እንደ ክሉክላክስም የሚያደርጋቸው ነገር አለ ተብሎ በተደጋጋሚ የታሙና በይፋም የተወነጀሉ ሰው መሆናቸውን ማንም የሚዘነጋው አይደለም። በምርጫ ዘመቻቸው የ78 ዓመቱ ዶናልድ ትራምፕ እነዚህ ስደተኞች የጥቁሮችን ሥራ እኮ ነው የሚወስዱባቸው ማለታቸውን ልብ ላለ የጥቁር ሰው ሥራ ምንድን ነው ዶናልድ ትራምፕ? የነጩስ? ቢሮው ለነጩ፣ ወደ ጨረቃ መሄድ ለነጩ፣ የድርጅት ሥራ አስኪያጅ መሆን ለነጩ፣ ለጥቁሩ ደግሞ ጽዳት፣ ከብት ማለብ፣ ቆርቆሮ መምታት ወዘተ። አይ ዶናልድ ትራምፕ፣ ዶናልድ ትራምፕ እውነቱን ለመናገር ለደቡብ አፍሪካ አፍሪካነሮች ወይም ነጮች የኔዎቹ አይዟችሁ፣ የሚመጣባችሁ ጣጣ ካለም የምድራችን ብልጽግ አገር ዩናይትድ ስቴትስ አሜሪካ እጆቿን ዘርግታ ትቀበላቸዋለች ማለታቸውና ከጥቁር እንኳ ፈካ ቢሉ እንደ ነጭ ወረቀት ያልመሰሉትን ቡናማዎችን እየመረጡ እጃቸውን ወደፊት በጠፍር እያሰሩ ባሮጌ ወታደራዊ አውሮፕላኖች እያሳፈሩ እንደ ወንጀለኛ ወስደው እያራገፉ ዘራፍ እምቢኝ ያሉትን ያህል ለነጮቹ ግን እንዲህ ብርክርክ ማለታቸው ያስተዛዝበናል የሚያሰኝ ነው። አሁን በዚህ ሰሞን በተመሳሳይ ሁኔታ ቁጥራቸው ቀላል ያልሆኑ ህንዶችን ጠፍረው አስረውና ባሮጌ ቡቱቶ ወታደራዊ አውሮፕላን ህንድ ውስጥ ከጣሏቸው በኋላ ህንዶቹ ከሰው በታች ነው የታየ ነው ብለው ቅልጥ ያለ ተቃውሞ ማድረጋቸው የሚዘነጋ አይደለም። እንዲህ አይነቱ ነገር ውሎ አድሮ ዋጋ ማስከፈሉ አይቀርም። ዶናልድ ትራምፕ ጥቁር አፍሪካውያን ወንድሞቻችን በባርነት ተሽጠው ወደ አሜሪካ የገቡበት፣ ሸንኮራ የተከሉበትና ስኳር ያመረቱበት፣ የአሜሪካንንም ሆነ የዛችን ዋነኛዋ የቅኝ ግዛት መሠረት ጣይ እንግሊዝን ሆላንዶችም ሆነ ስፔኖች በጥቁሩ ሰው ላብ በጥቁሩ ሰው ደም የመሰረቱት ሀብት መሆኑን ልብ ይሏል። ያሳዝናል።
ነጮች በባርነት ዘመን በወባ አልቀዋል ሲመነጥሩ ደን አለንጋውና ግርፊያው፣ ውርደቱ፣ እንደ ከብት መሸጡ፣ እነዚህ ሁሉ እርግጫዎችን በጉልበታቸው ያለሙትን አገር እነሱ ባያገኙት እንኳ ለልጅ ልጆቻቸው ተተምኖ ያልተከፈለባት ዩናይትድ ስቴትስ አሜሪካ እንደው አማረልኝ ተብሎ የደቡብ አፍሪቃ ነጮችን ለይቶ አይዟችሁ አለውላችሁ እያሉ ደረት እየደቁ ጥቁሩን ሰው ማጣጣል ልብ ይሰብራል። ለነገሩ ጥፋቱ መች ከእርሶ ጋር ሆነና በሙስና ተጨማልቆ ታናሽ ወንድሙ ሲርበው ግድ ሳይሰጠው ራሱን እንደ ነጩ ከቤቱ ጣራ መዋኛ እየሠራ ነጩ ሰው የማይሳፈርባቸውን መኪኖች በአፍሪካ የድሃ ጎዳናዎች እያንከባለለ ያለ ሕሊና የሚንከባለል ድቡልቡል አፍሪካውያን ሙሰኛ በበዛበት ዘመን ጥቁሩን ሰው በዚህ ደረጃ ቢያናንቁት ምንም አይደለም። ለነገሩ ለጥቁሩ ሰው ሰቆቃ ከሱ ውጪ ማን አለ? አንዳንድ ጊዜስ ግራ ያጋባል። ነጩ ሰው ምን ያርገው? አዎ ጥቁሩ ሰው መምህር አላጣም ነበር፣ አይማር አይለወጥ ሆኖ እንጂ። እዚህ በሀገራችን እንኳ በ1952 በሮማ ከተማ በነጮች የስፖርት ውድድር ራሷን ከጅምሩ አንገቷን ያቀናች፣ የቅኝ ገዢዎች አከርካሪን አድዋ ላይ የሰበረች ኢትዮጵያ ከሚሏት እመቤት ወደ ሮም የሄደ የ28 ዓመት እግረ ጆቢራ ሌጣ እግር አዲዳስ ጫማቸውን አሽቀንጥሮ ጥሎ አገሬ ኢትዮጵያ የምታሸንፈው በወኔና በሞራል ነው ብሎ በሌጣ እግሩ የማራቶን ክብረ ወሰንን የዓለም ክብረ ወሰንን ሰብሮ አዲስ ክብረ ወሰን አስመዝግቦ በማሸነፍ የራሳችን ሕይወት በራሳችን ነው። የጥቁሩ ሰውም ሕይወት የነጩን ሰው ሕይወት የሚስተካከልና ምናልባትም የሚልቀው ሲሰራ፣ ሲማር፣ ሲያሰራ እንጂ ባዶውን የፈረንጅን ውራጅ እየለበሰ የፈረንጅን አኗኗር ኮፒ እያደረገ በቢሊዮን ዶላሮች እየተቅለጠለጠ በሙስና ተዘፍቆና ተጀቡሎ ራሱን በቁሙ በመግደል አይደለም በማለት ትልቁን ትምህርት ሰጥቶ ነበር። ሌሎችም አያሌ ትምህርቶች አሉ። ጥቁሩ ሰው ግን ዘመን አልፎ ዘመን ቢተካ አልማር አላውቅ ብሎ ብዙሃኑ ረሃብተኛ፣ በሽተኛ፣ የመከራና የፍዳ ተረካቢ፣ የጦርነት ጢባ ጢቤ መጫወቻ ሆኖ ከመሬት በላይም የማይበጅለት ከመሬት በታችም እግዚአብሔር የሰጠውን የከርሰ ምድር ሀብት ሌቦች እየቦጠቦጡ የሚከብሩበት የመራኮቻ አህጉር በመሆኑ የተነሳ ስለሆነ ዶናልድ ትራምፕ ላይ ወገዛዬን አንስቻለሁ። የጥቁሩ ሰው ዕጣ ፈንታ በራሱ በጥቁሩ ሰው እጅ ነው። መማር ከቻለ ሊማርባቸው የሚገቡ በርካታ ምሳሌዎች አሉ። አንድ ኢትዮጵያዊ የ28 ዓመት ወታደር ጆቢራ እግር እንካ ያሉትን ብርቁን አዲዳስ ጫማ አሽቀንጥሮ ጥሎ በባዶ እግሩና በላቡ በችሎታና በብቃት ማሸነፉን እንደ ትምህርት ወስዶም አይለወጥ ለመማርም ፍላጎት የሌለው በነጭ ሰው ሱፍ ክረባት የተወለወለ አምባርጊኒ ቡርጊኒ የሚሉ መኪናዎችን የሚያንከባልል ካልሆነ ማንንም ዞር ብያ ላይም ለሚል ጥቁር መምህራኖችስ ምን ያስፈልጉታል? እና አበበ ቢቂላስ ለምን ተፈጠሩ? እነሱስ ለምን በሮማ መድረክ ታሪክ ሰሩ? የጥቁሩ ሰው ዕጣ ፈንታ ያሳዝናል። ከሰሜን፣ ከደቡብ፣ ከምዕራብ፣ ከመላ አፍሪቃ አልፎ ተርፎ በካሪቢያን በራሷ በዩናይትድ ስቴትስ አሜሪካ ጥቁሩ ሰው 30,000 መኪናዎች የሚገዛ፣ አውሮፕላን የሚቀያይር፣ አንገቱ እስኪሰበር በወርቅ ሰንሰለት ታስሮ በአግባቡ ያልታጠቀውን ሱሪ ከጭኑ በታች አድርጎ ሲንጀዋረር የሚታይ፣ መልእክቱ ያልደረሰው፣ እውነቱ ያልተገለጠለት ከንቱ መሆኑ ዋነኛው ተጠያቂ ነው። ስለዚህም ዶናልድ ትራምፕ ለጥቁሩ ሰው ባላቸው ንቀት መጠን ለነጩ ሰው ያላቸው ክብርና ምርጫ የግዴን እንድረዳቸው ያደርገኛል። ለማናቸውም የደቡብ አፍሪቃ ነጮች መብታችንን ከብዙሃኑ ጥቁር አገዛዝ ጋር ተፋልመን እናስከብራለን፣ ምቾትና ተድላችንን ከእጃችን እንዳይወጣ ማድረግ ያለብንን እናደርጋለን እንጂ ለምን ብለን እንሰደዳለን በማለት ዶናልድ ትራምፕን ኩም አድርገዋቸዋል። ዶናልድ ትራምፕ ግንም ቢሆን የምታደርጉትን አድርጋችሁ የሚመጣ ነገር ካለ እኔ ከእናንተ ጋር ነኝ፣ ሲሆን እዛው ባላችሁበት በትግሉ፣ አለበለዚያም ባይሳካ እንኳ እንዳታስቡ፣ እናንት ውድ ዘሮች እጃችንን ዘርግተን እንረከባችኋለን ብለዋል። ደግነቱ ከደቡብ አፍሪካ ነጮች መካከል ብዙዎቹ ግብዣቸውን አልተቀበሉትም። ኔቪል ቫንደር መርዌ የተሰኙ የ78 ዓመት ጡረተኛ ከኬፕታውን አጠገብ ቦሳይግ የሚኖሩ አፍሪካነር ወይም ነጭ ስለ ዶናልድ ትራምፕ ግብዣ ሲናገሩ "There has not been any really bad taking over our land. The people are carrying on like normal and you know what are you going to do over there?" በማለት ጥያቄ አቅርበዋል። እዚህ በመሬታችን ላይ ምንም የሆነ ነገር የለም። ህዝቡም ቢሆን መደበኛ ሕይወቱን እየኖረ ነው። ታዲያ እዛ ምን እናደርጋለን? በማለት መልሰዋል። ይሄም ለነጩ ሰው ነጥብ የሚያስይዝለት አነጋገር ነው። ቅድም እንዳልኳችሁ ፕሬዚደንት ራማፎሳ የፈረሙበት ሕግ በሀገሪቱ ያለውን እጅግ የተዛባ የመሬት ባለቤትነት ለማስተካከል የወጣ ነው። የሀገሪቱ 3/4 መሬት በግለሰብ ደረጃ የተያዘው ቅድም እንዳልኳችሁ በደቡብ አፍሪካ ነጮች እጅ ነው። ይህም መንግስት የተወሰነውን ለህዝብ ጥቅም ሲል ለመጠቀም የሚያስችለው ሕግ ነው። ራማፎሳ ፖሊሲውን በይፋ ደግፈዋል። ነጮቹ ከደቡብ አፍሪካ 63 ሚሊዮን ህዝብ ውስጥ 7.2%ቱን ብቻ የሚወክሉ ናቸው። ከደቡብ አፍሪካ ነፃነት በፊት የእንግሊዝ ቅኝ ገዢዎች አብዛኛውን የእርሻ መሬት የሰጡት ለነሱ ነው። በፈረንጅ 950 በአፓርታይድ ዘመን አዛዥ ናዛዥ የነበረው ብሔራዊ ፓርቲ ተብሎ የሚጠራው ናዚ መሰል ፓርቲ 85 በመቶውን መሬት ተቆጣጥሮ 3.5 ሚሊዮን ጥቁር ህዝብ፣ ጥቁር ሰዎችን ከመሬታቸው አፈናቅሎ ካጸዳ በኋላ ያንን 85% የሆነ መሬት ለነጮች ሰጣቸው። የራማፎሳ የአፍሪካ ብሔራዊ ምክር ቤት ገዢ ፓርቲ የጥምር መንግስት ነው። ብዙዎች በውስጡ ፓርቲዎች አሉ። ይህንን ጉዳይ ለዶናልድ ትራምፕ ለማብራራት ሞክሯል። አፍሪ ፎረም የሚባለው የነጮች ደጋፊ ቡድን ዋና ስራ አስፈጻሚ ካሊል ክሬል ባለፈው ቅዳሜ ሲናገር "Immigration only offers an opportunity for Afrikaners who are willing to risk potentially sacrificing their descendants' cultural identity as Afrikaners. The price for that is simply too high" ብለዋል። የዶናልድ ትራምፕን ኑ ተሰደዱ ግብዣ የሚቀበል አፍሪካነር ቢኖር እሱ ሲወርድ ሲዋረድ የመጣ የዘሮቹን ባህልና ማንነት እንደ አፍሪካነር ያለውን ባህላዊ ማንነቱን አደጋ ላይ የሚጥል ነው። ይሄን ማድረግ ደግሞ ሊከፈል የማይገባ እጅግ መራራ ዋጋ ነው ማለት ነው። አፍሪ ፎረምና ሶሊዳሪቲ ትሬድ ዩኒየን በጋራ 600 ሺህ አፍሪካነር ቤተሰቦችን እንወክላለን ይላሉ። 600 ሺህ የአፍሪካነር ቤተሰቦች 600 ሺህ አባወራ እንደማለት ነው። በውስጡ 2 ሚሊዮን ግለሰቦችን የያዘ ማለት ነው። ከአፍሪካ ብሔራዊ ምክር ቤት ጋር ላንስማማ እንችላለን። ነገር ግን ሀገራችንን እንወዳለን። እንደ ማንኛውም ማህበረሰብ መሰደድ የሚፈልጉ ግለሰቦች ሊኖሩ ይችላሉ። ነገር ግን አፍሪካኖችን እንደ ስደተኛ ሌላ አገር ላይ ወደ ሌላ አገር መመለስ መፍትሄ አይደለም ብለዋል Solidarity Movement። እንደዚሁ ኦራኒያ የተባለ የአፍሪካነሮች ተወካይ በሀገሪቱ መሀል ክፍል የሚኖሩ ናቸው። የትራምፕን ሐሳብ በአፍንጫችን ይውጣ ብለዋል። "Afrikaners do not want to be refugees. We love and are committed to our homeland" ብለዋል። አፍሪካነሮች ስደተኛ መሆን አንፈልግም፣ ሀገራችንን ቤታችንን እናፈቅራለን፣ ለሷም ታማኞች ነን ማለታቸው ነው። የደቡብ አፍሪካ የመሬት ፖሊሲዎች ከአፓርታይድ ፍጻሜ ጀምሮ የወጡ ማለት ነው። አንድም ቦታ ላይ በነጮች የተያዘ መሬትን መቀማትን አያጠቃልልም። እንዲህም ሆነ ግን የዶናልድ ትራምፕን ግብዣ የወደዱ ጥቂቶች አልጠፉም። "I think it is a very nice gesture from Donald Trump to offer us asylum over there" አለ የ57 ዓመቱ ቨርነር ኒከርክ። ቦትሳይግ የምትባል ቦታ ላይ አናጢ ነው፣ ሶፋ የመሳሰሉትን የሚሰራ። ነገር ግን ይህን ሲል አሜሪካ ለመሄድ ልቡ ሻቅሎ እንደሆነ በይፋ አልገለጸም። ነገር ግን ቀደም ሲል እንደሰማችሁት የዶናልድ ትራምፕ ሐሳብን በጣም ድንቅ እርምጃ ነው ብሎታል። ሌሎች ደግሞ አስቂኝ ሆነው ነው ያገኙት። ያስተዛዝበናል፣ ይሄ ቀን ያልፍና ባልኩኝ ደስ ባለኝ ነበረ እንደ አንዳንድ ጥቁር። ነገር ግን ጥቁር ሰው ትክክለኛውን መንገድ ለመያዝ መቼ ይችል ይሆን የሚለውን ጥያቄ ሳስብ በዝምታ ባልፈው መረጥኩ። ይህ አዋዜ ልዩ ነው።